ብዙዎች ቤተ ክርስቲያንን አይተናታል ይላሉ፣ ግን አያውቋትም። ሊቁ ቅዱስ ያሬድ እንደሚለን ሰዎች ከቤተ ክርስቲያን ጋር ያለን ግንኙነት በሶስት ይከፈላል፦ ማየት፣ ማወቅና መውደድ። እንድናያት እንድናውቃትና ከልብ እንድንወዳት ደግሞ ይሄም አንዱ አማራጭ ነው። ሁሌም እንድናገለግላችሁ ብትወዱ የዩቲዩብ ቻናላችንን subscribe፣ like ያድርጉ። መልካም ቆይታ።
ብዙ ቅርስና በአይን የሚታይ በእጅ የሚዳሰስ ቅርሶች ያለበት ቦታ፣ አገልግሎቱ በጣም ጠንካራና ብርቱ አገልግሎት ያለበት፣ ስብሐተ እግዚአብሔር የማይቆረጥበት፣ ለዓለም ለኢትዮጵያም ሁሉ የሚጸለይበት ቤተክርስቲያን ነው እና ይሄ ጥንታዊና ታሪካዊ ቦታ ይህንን ቅርስ ለዓለም ሁሉ የዓለም ሁሉ ትውልድ ብሎም የኢትዮጵያ ትውልድ ሁሉ ሊያውና ታሪኩን ሊያውቅ ይገባዋል።
ያቆዩልንን እውነት ያስተላለፉልንን ቅርስ ታሪካችንን ፍለጋ ወጥተናል። ከሽሮ ሜዳ አዲስ በተሰራው የአስፋልት መንገድ ደኑን መሀል ለመሀል እያቆራረጥን እየተጓዝን ነው። ዛሬ የምንሄደው እዚሁ አዲስ አበባ ወደሚገኘውና ከስያሜዋም ከከተማዋን በመታነጽ ወደሚቀድመው ቤተ ክርስቲያን ነው። ርዕሰ አድባራት እንጦጦ መንበረ ፀሐይ ቅድስት ማርያም ቤተ ክርስቲያን። አጼ ምኒልክ ዓይናቸውን ታመው ሳለ የዳኑባት ጸበል ዛሬም ብዙ ሕሙማንን በመፈወስ ወደ ቤተ ክርስቲያኑ መሄጃ መንገድ ዳር ከዛፎቹ መካከል ትገኛለች። ጸበል ቤቱን በካሜራችን ዓይን መዝግበን በድጋሚ ጉዟችንን ቀጥለናል።
ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ ሳምንታዊ እናስተዋውቃችሁ መርሃ ግብራችን ነው። እንግዲህ እንደምታውቁት በእናስተዋውቃችሁ መርሃ ግብራችን የተለያዩ ታሪካዊ አድባራትን እንዲሁም ታሪካዊ ቦታዎችን ዞር ዞር እያልን ወደ እናንተ የምናደርስበት መርሃ ግብራችን ነው። እንግዲህ ለዛሬም በዚህ በርዕሰ አድባራት እንጦጦ መንበረ ፀሐይ ቅድስት ማርያም ቤተክርስቲያን ተገኝተናል። እዚህ ቤተክርስቲያን ደግሞ የተለያዩ ታሪኮች እንዲሁም የሚታዩ የሚዳሰሱ ቅርሶች ይገኛሉ። ወደ ውስጥ ገባ ብለን ከቤተክርስቲያኗ አስጎብኚ ጋር ቆይታ የምናደርግ ይሆናል ማለት ነው። አብራችሁን ቆይታ አድርጉ።
እግዚአብሔር ይመስገን። እግዚአብሔር ይባርክ። ያርገጽ መሰረት እግዚአብሔር ይፍታ። እንደምን አለሽ? እንኳን ደህና መጣችሁ ወደ ታላቋ ደብር ወደ ርዕሰ አድባራት እንጦጦ መንበረ ፀሐይ ቅድስት ማርያም ቤተክርስቲያን እንኳን በሰላም መጣችሁልን።
እንኳን ሰላም ቆያችሁ።
አሜን አሜን።
እንተዋወቅ፣ ስሞትን አልነገሩም።
ሊቀ ስዩማን ቀሲስ ጥበቡ ዳኝ ይባላለሁ። የእንጦጦ ሙዚየም ዋና ኃላፊ ነኝ።
መልካም፣ እንግዲህ ከሙዚየሙ ቀድመን የቤተ ክርስቲያኗን ታሪክ እንወቅ ብለን ነውና እንደው ጠቅላላ ሁኔታውን እኛም እንድናውቅ ተመልካቾቻችንም እንዲያውቁ ከምን እንጀምር?
እንግዲህ የመጀመሪያው መነሻው ቦታው አለች። የመጀመሪያው መቃኞ ነው። እንግዲህ ለቤተ ክርስቲያናችን አጠራር መቃኞ የመጀመሪያዋ ቤተ ክርስቲያን ናት። ከሷ ጀምረን ወደ ትልቁ ቤተ ክርስቲያን እንሄዳለን። ቀጥታ ወደ መጀመር እንችላለን።
ጥንት አጼ ዳዊት ቤተክርስቲያንና ቤተ መንግስታቸውን ሰርተው ይኖሩባት የነበረ ሲሆን ከእርሳቸው ማረፍ በኋላም ልጃቸው ዘርዓ ያዕቆብ በዙፋናቸው ተተክቶ ኖሮባታል። ስፍራዋ ጥንትም እንጦጦ ትባል የነበረ ሲሆን በዘርዓ ያዕቆብ አማካኝነትም የጌታችን የመድኃኒታችን የኢየሱስ ክርስቶስ መስቀል አርፎባታል። ከዚህ ሁሉ በኋላ የተከሰተው የመሐመድ ግራኝ ወረራ አባቶች ታቦቷን ከአምባዋ ይዘው ወደ ሰሜን እንዲሸሹ ምክንያት ሆኗል። ከብዙ ዓመታት በኋላ ደግሞ የሸዋው ንጉሥ ምኒልክ ኢትዮጵያን አንድ አድርገህ የምትገዛው የአባቶችህን ፍርስራሽ አግኝተህ ንግስናን በዚያ ስትፈጽም ነው የሚል ቃል ይዘው ፍለጋቸውን ጀመሩ። ከብዙ ድካም በኋላ የአጼ ዳዊት ፍርስራሽ እንጦጦ ተገኘ ቢባሉ ጊዜ አላጠፉም። ከሱሉልታ በቀጥታ እንጦጦ ደረሱ።
አፄ ምኒልክ በ1870 እዚህ ቦታ ላይ መጥተዋል። የመጀመሪያውን መቃኞ የምንላት ይሄ ነው። ይሄ አካባቢ የምታዩት በጣም ባህር ነበር የሚባለው። እዛ በኋላ አፄ ምኒልክ ያን ፍርስራሽ አግኝተው በመፈለግ የመጀመሪያ መቃኞን እዚህ ቦታ ሰፈሩ። ትልቅ ባህር ነበር የሚባለው ይሄ ቦታ ላይ እንደምታዩት ትልቅ ባህር፣ ያንን ባህር አስደፍነው በ1870 የምናየዋን መቃኞ እንላታለን። እንግዲህ በዓለማዊ ቤታችን ትልቅ ቤት እስከምንሰራ ሰርቪስ ቤት እንል የለም፣ በቤተ ክርስቲያናችን ደግሞ ትልቁን ቤተክርስቲያን እስከምንሰራ መቃኞ ስርዓተ ቅዳሴ፣ ስርዓተ ቁርባን የሚከናወንበት በ1870 መሰረት ጣሉ። አለቀ በ73። ከዛ እንግዲህ ወደ ትልቁ ቤተክርስቲያን ሄዱት።
ስለዚህ እቺ በ1870
የመጀመሪያ መቃኞ ቤተክርስቲያን ናት። እንግዲህ እዛን ጊዜ የምታዩት ጣራው በሙሉ ሳር ነው። እንጨቱንም እዚህ ጋር የምናየው እንጨት አለ። ወደ ውስጥ ገባ ብለን ብናየው ይሄ እንግዲህ ከጠፍሮችና ከገመዶች የተሰራ ነው። የተለያዩ ጠፍሮች፣ የተለያዩ ገመዶች አሉ እና የመጀመሪያዋ ቤተ መቅደስ ነው። እስቲ እናያት እንግባና። እንግዲህ አሁን ያለንበት የመጀመሪያዋ መቃኞ ውስጥ ነው ያለነው። ይህቺ መቃኞ በ1870 አፄ ምኒልክ ወደዚህ ቦታ የመሰረቷት መቃኞ ናት። ያው ስርዓተ ቅዳሴ፣ ስርዓተ ቁርባን ይከናወንባት የነበረ ነው። የመንበሩም እንግዲህ የነበረ ነው። ልክ አሁን በቅርስነት ይዘን እንዲሁ ለይታ ናት። የመጀመሪያዋ ቤተ መቅደስ ናት። ሳር ነው ክዳኑ። እንጨቱን ከላይ የምታዩት በእንጨት ነው ዙሪያውን የተሰራው። ጠፍርና ገመድ፣ የቆዳ ገመድና ጠፍርና ገመዶች ተሰርታ ነው ያለችው። በመቃኞ ነው ያለችው። የመቃኞ የመጀመሪያው ነው እንግዲህ በዛን ዘመን እንግዲህ ለመጀመሪያ ጊዜ ሰርተው ታቦታቸውን እዚህ አሳረፉ። በ1879 ተሰርታ ሳር ነበር በዛን ጊዜ ሳር ተከርና ነበር። አሁንም በሳር እንትን ነው የምታስታውቀው። በኋላ ቆርቆሮ ከደናት፣ ያው በቅርስነት ተይዛ እንድትቆይ ተብሎ በሳር ክዳን ተከርና ነው። እንግዲህ ከዚህ በኋላ ያው ይህንን ቤት በእድሳት መልክ አድሰ ነው እንደነበረችው እንትኑንም እዚሁ አስገብተናል። መንበሮቹንም ቀደም ሲል የነበሩ መንበሮችን እዚህ አስገብተናል። በቅርስነት ተይዛ እየተንከባከብናት የምትገኘው የመጀመሪያው ለአዲስ አበባ የመጀመሪያዋ ቤተክርስቲያን ሆና እናገኛታለን። ይቺ መቃኞ ማለት ነው።
አዲስ አበባ
ከመቆርቆሯ በፊት በ1870 ነው አዲስ አበባ የተቆረቆረችው፣ በ1879 ነው እና የመጀመሪያዋ ቦታ የመጀመሪያው ከተማም ናት ማለት ይቻላል። የመጀመሪያው ቤተክርስቲያን ነው ይሄ ቦታ፣ የመጀመሪያ ከተማ ለአዲስ አበባችን የመጀመሪያው መቃኞ የምንላት ነው። እንግዲህ አሁን በቅርስነት እየተንከባከብን ያዝናት፣ ወደፊት ደግሞ እንደ እግዚአብሔር ፈቃድ ላይዋን በሳር እናሳምራታለን ብለን እያሰብን ነው። ቀጣዩን ወደ ሁለተኛው ትልቁ ቤተክርስቲያን እንሄዳለን፣ እናየዋለን።
አባታችን አጼ ምኒልክ እዚህ መቃኞ ውስጥ አድርጓት የነበረችው ጽላት በአጼ ዳዊት የነበረችውን አምጥተው ነው ወይስ ሌላ ታቦት ነው?
እሺ እንግዲህ ምንድነው አጼ ዳዊት እዚህ ቦታ ላይ እመቤታችንን አሳርፈው ስርዓተ ቅዳሴ ትልቅ ደብር ነበር እና እንግዲህ የተወሰኑትን ጽላቶች እዚህ ጸበሉ ጋር አስቀምጠው ዋናዋን ግን ከዚህ ወደ ከጎንደር ይዘዋት እንደሄዱ በግራኝ ጊዜ ያው ቤተክርስቲያን እያቃጠለ ስለነበረ ነው እና በአጼ ዳዊት ጊዜ ሳይሆን በአጼ ዘርዓ ያዕቆብ የአጼ ዳዊት ከተማ ነበረ። አጼ ዳዊት እዚሁ ቤተክርስቲያናቸውን ተክለው የእመቤታችንም ጽላት እዚሁ ቦታ ነበረች። በኋላም አጼ ዘርዓ ያዕቆብ እዚህ ቦታ ላይ መጥተው ግማደ መስቀሉን ካሳረፉበት በኋላ ግራኝ ተነሳ። ግራኝ ይህን አካባቢ ሲወር ያውም ስሙንም ድልድላ እየተባለ እንዲጠራ አድርገው በኋላ ነው አጼ ምኒልክ ወደ እንጦጦ የሚል በታሪክም አለ። ለምሳሌ በውዳሴ ማርያም ትርጉም የእንጦጦ መምህር ቢናገር በአመት ያውም መሬት አንቲ ዘበአማን ደመና ላይ አለ። እንጦጦ ቀደም ሲልም የነበረ ስም ነውና እንጦጦ እና በዚህ አጋጣሚ ግማሾቹን ጸበሉ ጋር ጽላቱ ከዛም በኋላ የተገኘች በ1922ም ጽላት አሉ። አሁንም የተቀበሩ ጽላቶች ነው ጸበሉ ጋር። ከዚህ ወደ ዋናዋን ጽላት ወደ ጎንደር ይዘዋት ሄዱ። ከጎንደር ወደ ጎጃም ደብረ ማይ በምትባል ቦታ አሳርፈውባት ነበር እና በኋላ ነው እንግዲህ አጼ ምኒልክ ይህንን ቦታ ስፍራውን ፈልገው ካገኙ በኋላ እመቤታችንን ጽላት ፍለጋ ሄዱ። ፍለጋውን ሄደው አገኙ። በእምባቦ ዘመቻ ከንጉስ ተክለ ሃይማኖት ጋራ ችን ታቦት ንጉስ ተክለ ሃይማኖትም ይህንን ታሪክ ይሰሙ ነበር። በዚች ጽላት የተማጸነ በዚች ንግስናውን የፈጸመ ኢትዮጵያን አንድ አድርጎ ይገዛል እስከ መጨረሻው ድረስ እመቤታችን እንደምታማልደው የተነገረላት ጽላት ስለነበር አጼ ምኒልክ ሲያፈላልጉ ጎጃም ውስጥ ደብረ ማይ እቴጌ ጣይቱም እዛ ቦታ ያስቀድሱባት ነበር ነው እና በኋላ ከተገናኙ በኋላ ከተጋቡ በኋላ እንግዲህ በኋላ አጼ ምኒልክ በእምባቦ ዘመቻ ጦርነት ሁለቱ ተጣልተው በኋላ እሳቸውንም ማርከው እዚህ አምጥተው ቆስለው ነበር አድነው ነው በኋላ ንጉስ ተክለ ሃይማኖትን ወደዛ እመቤታችን ጽላት ይዘው መጡ። እዚሁ ላይ እንግዲህ የአጼ ዳዊት የነበረች ጽላት ናት ማለት ነው።
የእምባቦ ዘመቻ የድል ፀሐይ ለአጼ ምኒልክ ወጥታለች። በድል ላይ ድል የሆነላቸው ደግሞ የእመቤታችንን ታቦት መልሰው ከቀድሞ ስፍራዋ እንጦጦ ላይ መትከላቸው ነበር። ያሰቡት ተሳክቷል። ጊዜ ሳያጠፉ ታቦቷን ከመቃኞ አውጥተው አዲስ በታነጸው የሳር ክዳን ቤት ለማስገባት ድግስ ደግሰዋል። ባለቤታቸው እቴጌ ጣይቱም ከባለሟሎቻቸው ጋር ወገባቸውን ሸብ አድርገው ጠጁን ጥለዋል። በንጉሱና በንግስቲቱ መካከል ግን በድግሱ ቀን የተነሳ አለመግባባት ተፈጥሯል። እቴጌ ጣይቱ 1879 ዓ.ም መስከረም 21 ቀን ትግባ፣ ዕለቱ እሁድ ስለዋለ ጥሩ ግጥጥሞች ነው ቢሉም ባለቤታቸው ግን የለም ክረምት ስለሆነ በዝናብ ምክንያት ድግሱ ይበላሽብኛል፣ ታውቂያለሽ ድንኳኑ የሸራ ነው ይላሉ። እቴጌዋ ግን የዋዛ አልነበሩምና ግድ የለም በዚህ አይጨነቁ፣ እርሶ ከየሀገሩ ህዝቡን ወታደሩንና አሽከሩን ጥሩ ብለው አሳመኗቸው። ልክ በዕለቱ መስከረም 21 ቀን እሁድ 5395 በሬ ታርዶ ፍሪዳ ተጥሎ በዓሉ ሲከበር ሰማዩ በደመና ይጋረዳል። ንጉሱ ባለቤታቸውን ጠርተው ተይ ብልሽ በበጋ ይሁን ስልሽ አሻፈረኝ ብለሽ ጉድ አደረግሽኝ ብለው ወቅሰው ጸሐፊያቸውን ጸሐፌ ትእዛዝ ገብረስላሴን አስጠርተው ደብዳቤ ያጽፉ ጀመር። ይድረስ ለእመቤታችን ለቅድስት ድንግል ማርያም፣ እንግዶችሽን እስክሸኝ ልጅሽን ተው በይው፣ አማልደሽ ዝናቡን አስቁሚው ብለው አጽፈው ለቄሰ ገበዙ ይሰጣሉ። ቄሰ ገበዙም ደብዳቤዋን ከጽላቷ ላይ ቢያስቀምጧት የመጣው ደመና ተመልሶ ለአንድ ወር ከ20 ቀናት ገደማ ከመስከረም 21 እስከ ህዳር 15 ቀን ዝናብ ጠብ ሳይል እንግዶቻቸውን ሸኝተዋል። የዚህች ቤተ ክርስቲያን ምርቃት ለብዙ ለውጦችና ለአዳዲስ ነገሮች መነሻ ምክንያት መሆኑን ታሪክ ያወሳዋል።
አካባቢው በጣም ተበክሎ ነበር። 5395 ሰንጋ እንግዲህ የበዓሉ ዕለት ታርዷል። ከዛም እንግዲህ 15 ቀኑ ሙሉ ህዝቡ ያመጣው ደግሞ ብዙ ነበር። አካባቢውን ትንሽ ስለተበከለ ወረድ ብሎ ጫካ ነበር ነው የሚባለው በዛ ሰዓት። አሁን ሁለተኛው ፍሏ ጫካ ነበር እና ፊል ፊል የምትል ውሃ ያያሉ። እዛ መታጠብ ጀመሩ እና አካባቢው በጣም ሞቃት ነበር። በኋላ አጼ ምኒልክ እና እቴጌ ጣይቱ እዛው ድንኳን ሰፍረው በኋላ ሀረር ሄዱ አጼ ምኒልክ እና እቴጌ ጣይቱ እዛ ቦታ ላይ ሰፍረው አንድ ቀን ጠዋት የተለየች አበባ እዛ ቦታ ላይ ያያሉ እና ይህንን ቦታ አዲስ አበባ ነው ማለት ያለብኝ፣ ቀደም ሲልም ያ ቦታ ተነግሯቸው ነበር እና ያችን አካባቢ አዲስ አበባ አሏት። ለአጼ ምኒልክ ሲጽፉ ከአዲስ አበባ ተጻፈ እያሉ ይጽፉ ነበር። አጼ ምኒልክ ደግሞ እንዴ ጣይቱ ወዴት ሄዳ ነው ከእንጦጦ ወዴት ሄዳ ነው አዲስ አበባ የሚል ስም ያመጡት አመጣችሁ ብለው ሲሉ ሲመጡ ጌታዬ እንዲህ እንዲህ አይነት ነገር አዲስ አበባ አይቻለሁና አካባቢውን አዲስ አበባ ተብሎ እንዲሰየምልኝ ብለው ጠየቁ። በ1879 በህዳር ወር ህዳር 13 ቀን ነው አዲስ አበባ ተብላ የተሰየመችው። ለከተማው መውረድ ሁለተኛው ቤተ መንግስት መመስረት የእንጦጦ ማርያም ምረቃ ነውና ሌላው አንድ ታሪክ ልጨምርልሽ። ምንድነው አጼ ምኒልክና እቴጌ ጣይቱ እንግዲህ 5395 ሰንጋ ታርዷል። ጠጁ በገንዳ ነው ነበር ነው የሚባለው እና ብዙ ህዝብ መጥቷል። ሶስቱም አድባራቶች እዚህ አድረዋል። ያው ራጉኤል ቅዱስ ራጉኤል እንጦጦ ደብረ ኃይል ቅዱስ ራጉኤል ቤተ ኡራኤል ታች ከመውረዱ በፊት እዚህ ነበር እና ሶስቱም እዚሁ ካህናት አገልግሎት ሁሉ ነገር የተዘጋጀ ሳይ አንድ ሙት በቃሚ የተፈረደበት ሰው ነበር። አጼ ምኒልክ አርብ አርብ ችሎት ያስችሉ ነበር። ትልቅ ወርካ አለ ችሉ ነበር እና ይሄ እንግዲህ ገሏል፣ ሰው ገሏል፣ እንዲገደል ተፈርዶበታል። እና በኋላ ይህንን የቤተክርስቲያኑን ዝግጅት እያየ በኋላ ንጉሱ ጋር አቅርቡኝ የመጨረሻ ብሎ ይጠይቃል። ንጉሱ ጋር ይቀርባል። እመቤታችን እስክትገባ ድረስ አርብ ከመገደል ከእሁድ በኋላ እንድሞት ፈቃድ ጠይቁልኝ ባለደመኞችን ብሎ ይጠይቃል። አጼ ምኒልክም ተጨነቁ። በኋላ ጠየቁላቸው። ይህ ሰውዬ እመቤታችንን ከገባች በኋላ ከእሁድ በኋላ እንዲሞት እንደው ለእናንተ ልለምናችሁ ብትችሉ ተውልኝ፣ ባትችሉ ደግሞ ይህንን ቀን አሳልፉልኝ ይላሉ። በኋላ እነዛም ባለደመኞቹ ለእመቤታችንና ለእርሶ ብለን ይህን ሰውዬ ትተነዋል ብለው ያ ሙት የተፈረደበት ሰው በዛን ቀን በእመቤታችን አማካኝነት የሞት ፍርዱ ተነሳለት። በኋላ አጼ ምኒልክ ለነዛ ለባለደመኞቹ ሙሉን ርስት ጉልት ሰጥተው እግዚአብሔርና እመቤታችንን አመስግነው እነዛንም እግዚአብሔር ይስጣችሁ ብለው እና እዛ ለታ ሞት የተፈረደበት ተምሯል ነውና ይሄ እቴጌ ጣይቱ ይላል። በ1879 ነው የተሰራው። ደውል ቤት ነው። ባለ አንድ ፎቅ እንቁላል ቅርጽ ነው። በነገራችን ላይ ከውጭ ነው የምናየው። ደውል አለ። ምናልባት ደውሉም የነበረው የመጀመሪያው ደውል ሙዚየም ውስጥ ገብቷል። ትንሽ ጉዳት ደርሶበት ማለት ነው። ባለ አንድ ፎቅ ነው። በእንቁላል ቅርጽ የተሰራ ነው። በ1879 ነው የተሰራው። አሁንም ደውል አገልግሎት እየተጠቀምንበት ነው ያለው። ግን አሁን በጣም በጉዳት ላይ የሚገኝ አንዱ ቤት ይሄ ነው። እንዲታደስ እንግዲህ ፕላን እየወጣለት ነው። ያው እንግዲህ ረጅም ዓመት የቆየ ነው። በ1879 በዛን ጊዜ አብሮ ነው። እንደውም ተርኪስ ባቡር መጥቶ ነበር። ባቡሩ እንጦጦ እንዲወጣ ተደርጎ ነበር ነው እንግዲህ በምን እንዳመጡት በዛ ሰዓት አይታወቅምና ይሄንን ከፈረንሳይ ሀገር ነው ደውልን ያስመጡት አጼ ምኒልክ እና መጀመሪያ ጊዜ ጭኖ የመጣው እንጦጦ ነው የሚባለው እና ተርኪስ ባቡር የሚባል አለ። ያ ደውል አሁን ይህን ደውል ትልቁን ደውል ለማውረድ ይህንን አንድ ወንድማችን ነው የገዛልን ከስዊድን ሀገር ከዛሬ 10 ዓመት በፊት። ይህንን ለማውረድና ያንን ለመስቀል 3 ቀን በክሬን ፈጅቷል። በዛን ጊዜ በሰው ጉልበት የተሰራ ነው ማለት ነው፣ የተሰቀለው ነው እና በጣም የሚደንቅ ነው።
ስለዚህ ከቀለም ቅብ ውጪ እስካሁን
ምንም እድሳት ጣራው ከዚህ በፊት እንዲሁ የተወሰነ እድሳት ተደርጎለታል። አሁን ትንሽ ማፍሰስ ነገር እያመጣ ነው ያለው፣ እያፈሰሰ ነው የሚገኘው።
ስለዚህ እነዚህ እንጨቶቹም
ምንም የነበረ ነው። ምንም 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 እንደነበረ ነው ነበረ ነው በሙሉ ጥንታዊ ይኸው የምታዩትም ደፉም ምኑም የተቀየረ ነገር የለም። በዛ ሰዓት የነበረ ሁሉ ነገር በዛ ሰዓት የነበረ ነው። እዚህ ጋር የምናያት ቤት የመስቀል ቤት ናት። በነገራችን ላይ እንግዲህ ግማደ መስቀሉ እዚህ እንጦጦ ላይ አርፎ እንደነበረ ነው። እዚህም መናገሻም ሄደው ነበር። በኋላ አጼ ምኒልክ እዚህ ቦታ ታቦቷን ከመሰረቱ በኋላ ከኢየሩሳሌም ይሄ የምታዩት የተደለደለ አፈር ነው። ከኢየሩሳሌም አምጥተው ኢየሩሳሌም መሄድ የማይችል ሁሉ እንጦጦን እንዲሳለም እንደ ኢየሩሳሌም እንዲቆጠርለት በማለት ይህንን አስደልድለዋል። በግመል አስጭነው ከኢየሩሳሌም እና ከዛ ግማደ መስቀል እንግዲህ ግሸንና እኛ ጋር ግሸን አሁን ስነ ስቅለት አለ፣ እዚህም ትልቅ ስነ ስቅለት አለ። ሁለቱንም አጼ ምኒልክ ነው በዛን ጊዜ ያስመጡት እና አሁን ዛሬ የመስቀል ቤት አድርገን ለብቻው አርብ አርብ ይከፈታል።
እንጦጦ ላይ ሆነን ቁልቁል አዲስ አበባን ስንመለከት ያኔው የነገስታቱ ህልም እውን ሆኖ ይሆን የሚል ጥያቄ እንጫረብን። ያሰቧት አዲስ አበባ ዛሬ ላይ ያለችዋን ትመስል ይሆን? መላሾቹ ቢነግሩ ምንኛ በታደልን ነበር። ከብዙ ዓመታት በኋላ ቢሆንም በንጉሱና በንግስቲቱና በባለሟሎቻቸው የተተከሉ የያኔ ችግኞች አሁን እድሜ ጠገብ ዛፍ ሆነው እኛ ዘመን ላይ ደርሰዋል። ለቤተ ክርስቲያኗም ታላቅነት የበኩላቸውን እየተወጡ የሚገኙ አጸዶችም ሆነውላታል። መጀመሪያ ግድግዳው በጭቃ የነበረውን ቤተ ክርስቲያን ለመቀየር ስራውን የጀመሩት ራሳቸው አጼ ምኒልክ ሲሆኑ እንጨትና ድንጋይ ተሸክመው በማምጣትም ቀዳሚ እንደነበሩ ይነገራል። አልቆ ዛሬ እኛ በምናየው መልኩ ያማረ ሆኖ ግን አልተመለከቱትም ነበር። በመሃል ምን እንደሆኑና ማን እንዳስጨረሰው ዛሬ ለመድረስስ ስንት ጊዜ እድሳት እንዳስፈለገው ጠየቅን።
በዛ ጊዜ ሳር ነው ሀገራችንም ቆርቆሮ አልገባም። በ1898 ነው ገባ የሚባለው ቆርቆሮ ወደ ሀገራችን። ከዛ ቆርቆሮ ሲገባ እንደገና ሙሉ እንትን ብሎ በ1898 ተገነባ። በ1898 ሲገነባ ይሄ የምናየው ቆመ ጠቅላላ ከመናገሻ እየመጣ ነው ያለው። ከመናገሻ ከተማ አምጥተው እንትን ያሉት ነው። እንግዲህ ይሄ የቤተ ክርስቲያን አሰራሩ እንግዲህ ስምንት ጎን ነው። ስምንት ጎን ያለው ነው። ቆመ ብእሲው በዛን ጊዜ በአፄ ምኒልክና እቴጌ ጣይቱ በ1898 እንዳሰሩት ነው የሚነገረው ይሄ የምናየው እና ቆርቆሮም በዛን ጊዜ እንደለበሰ ነው። በኋላ ግን አፄ ምኒልክ የሞቱት በ1906 ዓመተ ምህረት ነው፣ ታህሳስ 3። እቴጌ ጣይቱ ከዛ በኋላ ግንቡን አስጀምረውት ነበር። ድንጋይ አልነበረው፣ በኖራ ነው። አሁን ውስጡም ኖራ ነው፣ ከውጭ ነው ድንጋይ የምታዩት። እና ይሄንን እንትን አስጀምረውት ለንግስት ዘውዲቱ የመጨረሻ ድካም የበዛባቸው ያው በግዞትም እንጦጦ አኑሯቸው ነበርና ለእቴጌ ጣይቱ ለንግስት ዘውዲቱ 80,000 ማርተሬዛ ብር ሰጥተው ንግስት ዘውዲቱ ግንቡን ያስጨረሱላቸው እሳቸው ናቸው። 1913። ከዛ በኋላ ምንም የተነካ ነገር የለም። በ1983 ግን ጣራውን ቀይረናል፣ ያፈስ ስለነበረ በዛን ጊዜ የነበረው ቆርቆሮ ብታዩት በጣም በጣም እንትን ነው። እና ቤተክርስቲያኗ በ1983 ከውጪ ቆርቆሮ አስመጥታ አሰርታለች። እና ይሄንን ነው የሚመስለው። አራት ስምንት ማዕዘን ነው ያለው። ያው እንግዲህ ይሄ ሴቶች መግቢያ በር ላይ ነው አጋጣሚ ያለ ነው። ያው እቺ አሁን እዚህ ጋር የምናያት ጎልጎታ ነው የምንላት እና መስቀሉ በፊት የነበረበት ይሄ ነበር። እነዚህ የምታዩት ብዙ ቦታ አሁን አሉ። እነ የካ ሚካኤልም በዚህ አይነት አሰራር ነው የተሰራው። ኡራኤልም እንደዚህ ወጣ ያሉ እንትኖች አሏት። ይሄ እንደ ጎለጎታ እንግዲህ ነገስታቱም ያስቀድሱባት የነበረ እቴጌ ጣይቱ ማስቀድሻ የነበረ ነው። ይሄ ወጣ ያለችው በሴቶች በኩል ነው።
እንደዚህ ወጣ ያለችው ማለት ሌላ ቦታ ላይ የለችም። ከስምንቱ ጎኖች
የለም፣ ለብቻዋ ናት። እቺ ለብቻዋ ወጣ ብላ የተሰራች ናት እና ስምንት ማዕዘን ነው ያለው። ለስምንቱ ነው የምናየው። እንግዲህ ይሄ እንጨቱ ምኑም በዛን ጊዜ የነበረ ነው። አሁን እድሳት ቀለምና ቆርቆሮ በ1983 ከተቀየረ በኋላ የለም፣ በነበረው ነው፣ ቀለም ነው በየጊዜው። ያው ታሪካዊ ስለሆነ ይህንንም ቅርሶቹ እንደነበሩ ለማቆየት ቅርስ ጥናትና ጥበቃም አንድ ስራ ለመስራት ፈቃድ ጠይቀን ነው እንጂ እንዲሁ ቤተክርስቲያኑን ቀለምን መቀባት አንችልም። ያው ከቅርስ አኳያ ማለት ነው። ሰባት ቅጽር የሚባለው ይሄ ነው የምናየው። እንጦጦ ላይ ሰባት ቅጽሮች አሉ አይደለም? አሁን ከውጭ በር ስትመጪ የመጀመሪያው ቅድም ያየናት አንድ፣ ሁለተኛው ታች ቅድም መቃኞ ያለችበት፣ ሶስተኛው ይሄ ነው፣ አራተኛው ይሄ ነው። ውስጥ ደግሞ ሶስት አለ። ሰባት ቅጽር ያላት እንጦጦ ማርያም ናት። በሰባት ቅጽር ተቀጽራ እንግዲህ በዛን ጊዜ ያው ትውፊቱን ጠብቀው ነው የቤተክርስቲያናችን ትውፊት በጠበቀ መልኩ ሰባት ቅጽር አላት አይደለም? በዛ አድርገው ነው የተሰራቸው።
እነዚህ መስታወቶቹም ከላይ ያሉት በዛን ጊዜ የተሰሩ ናቸው።
የተሰሩ ናቸው። በዛን ጊዜ የተሰሩ ናቸው። በዛን ጊዜ የውጭ ሰዎችም አርመኖች፣ ግሪኮች ነበሩበት ለዚህ ስራ ተሳትፈዋል። በግንባታው ስራ ላይ ከአውሮፓም የመጡ ሰዎች ነበሩ። ኢትዮጵያውያኖችም ከጎንደርም የተለያዩ ቦታ መጥተው ነው እነዚህን ስራ ያነጹትና አጼ ምኒልክም ከሞቱ በኋላ እቴጌ ጣይቱ በዚህ ቦታ ላይ ቤተክርስቲያናቸውን እንደውም ወደ አሜሪካን ኤምባሲ አካባቢ እንዲዛወር ሰው የለም። ሁለተኛ ቤተ መንግስታቸውን ሲያዛውሩ ህዝቡ ወረደ። 60,000 ህዝብ ነበር እንጦጦ ላይ፣ ከ60,000 ህዝብ በላይ ይኖርበት ነበር። በኋላ ሁለተኛ ቤተ መንግስታቸውን ሲያዛውሩ ወደ ከተማው ሄደ ሰው እሳቸውን ተከትሎ ያው ንጉሱ በሰፈሩበት እና አካባቢ ባዶ ሆነ እና እቴጌ ጣይቱ ንግስት ዘውዲቱ ታቦቷን እታች አውርደን እንትከል ሁለተኛ የለም እሷን ያለ መጥቶ ይሳለም በረከቷን አባቶች የመሰረቱትን በጾም በጸሎት የተገኘ ቦታ ብዙ አባቶች ሱባኤ የያዙበት ቦታ ስለሆነ እሷን ያለ መጥቶ ይጠቀም ከዚህ ቦታ ላይ አላነሳም ብለው ያው ዛሬ እንግዲህ ያው ከተማው ደግሞ ወደ እንጦጦ እየመጣ መጥቷል። አሁን እንግዲህ መንገዱም ስለተሰራ ማለት ነው። እሷን ብሎ የመጣ ሰው ይጠቀምባት ብለዋል። እንግዲህ ብዙ የበቁ አባቶች እዚህ ቦታ ላይ ያሉ አሁን እዚህ ቦታ ላይ ብዙ አባቶች የበቁ አሉ። ብዙ ስውራን ያሉበት ቦታ ነው።
ዙሪያውን የከበቡት ባለቅርጽ እንጨቶች፣ በሶስቱም በኩል ያሉ የእንጨት በሮችና መስኮቶች እድሳት ሳይፈልጉ የጥንት መሆናቸውን እየመሰከሩ ዛሬም ድረስ አሉ። በመግቢያ በሮቹ ላይ በጊዜው የነገስታቱ መለያ የነበረው የአንበሳ ምልክትና የተለያዩ ቅርጻ ቅርጾች ይታያሉ። ለዚህ ቤተ ክርስቲያን ስራ አጀማመር የጽሁፍ ማስረጃ በመሆንም የሚያገለግለው የመሰረት ድንጋይ ግድግዳው ላይ ተያይዞ ይታያል። ከውጭ ሲገባ ፊት ለፊት የምትታየው በድሮ ነገስታት የሚቆሙባት፣ በአሁኑ ደግሞ ታቦተ ሕጉ ለክብረ በዓል ሲወጣ የሚቆምባት መንበረ ዳዊት በመባል ትጠራ የነበረች ሰገነትም ግርማ ሞገሷን ተላብሳ ትታያለች።
ከፊት የምናያት የመጀመሪያው መግቢያ በር ደጀ ሰላም የምንላት ነው። በነገራችን ላይ ከላይ ፎቅ ናት፣ አንድ ፎቅ ናት። ፊት ለፊቱ የመጀመሪያው መግቢያ በር እሱ ነው የምታዩት። ይሄ ፊት ለፊት የምታዩት ደፍነ ነው አሁን ለክርስትና መግቢያ በሩን ወደ ሌላ ተቀይሮ ነው። የመጀመሪያው ጊዜ ምኒልክ ጊዜ የመጀመሪያ መግቢያ በር ይሄ ነው። ፊት ለፊቱም ስታዩት የመጀመሪያ መግቢያ በር፣ አዎ፣ ላይም ስናየው የመጀመሪያው መግቢያ በር ይሄ ነው የምናየው። የወንዶቹ መግቢያ በዚህ ነው እና ስለዚህ ከኋላ ተደፍና እዚህ ጋር አሁን በር ተሰርቶላት ነው ያለችው እንጂ ክፍት እንደ ገጠር ቤተክርስቲያኖች አሁን ማለት ክፍት አሉ። ከላይ ግን ደጀ ሰላም ነው። ፎቅ ናት። ባለ አንድ ፎቅ ናት። ባለ አንድ ፎቅ ናት። አዎ ትታያለች። በኋላ ማየት እንችላለን። ይኸው ስራ አለው። በር አላት። በር በዚህ ጋር ነው፣ መስኮት ነው እዛ ጋር የተሰራላት። ያው ደጀ ሰላም ሆና ደጀ ሰላሙ ማንም ሰው ሲመጣ የሚያርፍበት የሚጠቀምበት ነው። እንግዲህ ታችኛው በጣም ዝቅ ያለ ነበር እና አጼ ምኒልክ ይሄንን ቦታ በማስደልደል ነው፣ ያው ትልቅ ባህርም ነበር ነው የሚባለው። እና ቅድምም ያልኩሽ ከኢየሩሳሌም ሳይቀር አፈር መጥቷል። ከተለያዩ ቦታዎች አፈር መጥቶ ይሄ ተደልድሎ ነው ልክ እንደ መሶበ ወርቅ ነው እዚህ ላይ ቁጭ ያደረጓት። አሁን ከታች ሆነን ስናያት መሶበ ወርቅ ነው የምትመስለው፣ ቁጭ ተደልድሎ የተሰራ ነው እና የታችኛውና የላይኛው ስናይ በጣም የተራራቀ ነው እና ይሄንን ለመደገፍ የተደረገ ነው። እዚህ ጋር የምታዩት ድጋፉ ነው ማለት ነው። እና በተለያየ ቦታ ላይ መጥቶ አፈሩም እዚህም አካባቢ የነበረው ተደልድሎ የተሰራ ቤተክርስቲያን ነው። ልክ መሶበ ወርቅ ሆና ቁጭ ብላ ነው የምናያት ማለት ነው። ታችኛው በጣም ይርቃል ማለት ነው እና ይሄንን ይመስላል። እነዚህም ድንጋዮች በዛን ጊዜ ነው ያው ሰውም እንዳይጥል በጌጥ ተሰርቶ በነበረው መልክ ነው። ይሄ አዲስ ነው የምናየው እዚህ ጋር እነዚህ ብረቶቹ፣ አዎ ሽቦ ነበር። ይሄ የምታዩት ሽቦ ነው። የጥንቱ ሽቦ፣ አዎ የጥንቱ ነው ሽቦ፣ ሰውም እንትን እንዳይል ይሄ ነበረ ነው።
በዚህ ታሪካዊ ደብር በ1882 ዓ.ም ጥቅምት 25 ቀን በግብፃዊ ጳጳስ አቡነ ማቴዎስ ተቀብተው አጼ ምኒልክ ንጉሠ ነገሥት ተብለው ዘውድ ደፍተውባታል። ከወራት በኋላም ባለቤታቸው እቴጌ ጣይቱም እንዲሁ ንግሥተ ነገሥታት ተብለውባታል። በንጉሱ መልካም ፈቃድም ርዕሰ አድባራት እንጦጦ መንበረ ፀሐይ ቅድስት ማርያም ተብላ ተሰይማለች። ይህ ወርቃማ የደብሯ ታሪክ ከዓመታት በኋላም ቀጥሎ በእኛ ዘመን ላይ የተለያዩ ጥገናና የማስዋብ ስራዎች እየተሰሩላት በልማት እያደገችም ትገኛለች። የግቢው አስፋልት ንጣፍ፣ የተለያዩ አዳራሾችና ህንፃዎች ግንባታ በቅጥሯ የተከናወኑና በእቅድ የተያዙ ስራዎችም ናቸው።
ይህ ቦታው ጥንታዊና ታሪካዊ እንደመሆኑ መጠን ከአካባቢው ህብረተሰብ ትንሽ ራቅ ያለ በመሆኑ ወይም በአካባቢው የሰፈረው ህዝበ ክርስቲያኑ ትንሽ በመሆናቸው ቦታው ልማት ብዙ ነገር ሊሰራበት የሚገባው ቦታ ነው። ብዙ የሚያስፈላጊውን ልማቶች አልተለሙም ካሉት ችግሮች አኳያ። አሁን ግን በሁለት አቅጣጫ መንገድ ስለተሰራ ለሁሉም ሰው ለትራንስፖርት አመች ሆኗል፣ ለራስ መኪና አመች ሆኗል እና እነዚህ የተጠቀሱትን ነገሮች ሁሉ ለማከናወን ለመስራት ከእግዚአብሔር ጋር ሀሳባችን ይህን ይመስላል። በዓለምም በውጭም በሀገር ውስጥም ያሉት ክርስቲያኖች ሁሉ ይህን በጎ ስራችንን ተመልክተው ምን እናድርግ፣ ምን እንስራ፣ ምን እቃ ማተሪያል እናቅርብ፣ ሰው በገንዘቡም በእውቀቱም በጉልበቱም ሁሉ እግዚአብሔር በሰጠው ሀብትና ችሎታ እንዲያግዙን በቤተክርስቲያኗ ስም ጥሪዬን በዚህ አጋጣሚ አስተላልፋለሁ።